ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ላይ ወንጌልን ባልሰብክ ወዮልኝ ብሎ እንደተናገረ ወንጌል የመስበክ የሁላችንም የአማኞች ተግባር ነውና ይህንን ወንጌል ከእኛ ጋር አብራችሁ እንድታደርሱ በጌታ ፍቅር እንጠይቃችኋለን። ይህንን ድምፅ የምትሰሙ ሁላችሁም ወንጌልን ላልደረሰው በማድረስ የበኩላችንን እንድንወጣ በጌታ ፍቅር አሳስባችኋለሁ። መጽሐፍ እንደሚናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ኢየሱስ ነው። የዓለምን ኃጢአት፣ የዓለምን በደል፣ ከዘላለም ሞት፣ ከዘላለም ጥፋት የሚታደገውን ብቸኛውን የእግዚአብሔር ልጅ ኢየሱስ ክርስቶስን አዳኝና መድኃኒት እንደሆነ ለትውልድ ሁሉ በመናገር ወንጌልን የመስበክ ግዴታችንን እንወጣ። ኢየሱስ ያድናል።
ኢየሱስ ሊመጣ ነው። በክርስቶስ ኢየሱስ ያመናችሁ ዛሬ ደስ የሚል ዜና ነግራችኋለሁ። እንኳን ደስ ያላችሁ። ለምንድን ነው ካላችሁ ሰማይ ላይ መለከት ሊነፋ ነው፣ ምልክት ሊሆን ነው። የወጉት ሁሉ እያዩት ዮሐንስ ወንጌል ምዕራፍ 14 ላይ እኔ መጥቼ ወስዳችኋለሁ፣ በአባቴ ቤት ብዙ መኖሪያ አለና አትፍሩ ብሎ የሄደው ኢየሱስ ሊመጣ ነው። ወንድሜ እህቴ፣ በክርስቶስ ኢየሱስ ያመንሽ ያመንክ ከኃጢአት የራቅክ እንኳን ደስ ያለህ። ምድር እየተናወጠ ነው። አዎ፣ ለአንተ ግን እንኳን ደስ ያለህ። ምድር እየተጨነቀች ነው። አዎ፣ ለአንቺ ግን እንኳን ደስ ያለሽ። ለምንድን ነው ካላችሁ ኢየሱስ ሊወስደን ሊያሳርፈን ሊመጣ ነው። ግን አንድ ድንጋጤ አለ። በኢየሱስ ያላመናችሁ፣ ከብፅዕት ድንግል ማርያም የተወለደው ልጁን ኢየሱስን የሕይወታችሁ አዳኝ አድርጋችሁ ላልተቀበላችሁ ለእናንተ መልእክት አለኝ። ጊዜው አልረፈደም፣ ሰዓቱ አላበቃም። አንድ ዕድል አላችሁ። በክርስቶስ ኢየሱስ እመኑ፣ እመኑ። ካመናችሁ ለእናንተም በአባታችን በእግዚአብሔር ቤት መኖሪያ አለ። ሃይማኖት አያድንም። ከአባት ከአያት ከቅድመ አያት የወረሳችሁት እምነት አያድናችሁም። ስለ ኃጢአታችን የሞተው፣ የተሰቀለው፣ በሦስተኛ ቀን ከሙታን የተነሳው፣ በመስቀል ላይ ሆኖ ደሙን አፍስሶ ኤሎሂ ኤሎሂ ለማ ሰባክታኒ ያለው፣ ለአንተና ለእኔ ሲል ደሙን ያፈሰሰው ክርስቶስ ኢየሱስ ያድናል። ወንድሜ ልንገርህ፣ በኢየሱስ አምነሃል ወይ? አሁንማ አስጨናቂ ጊዜ እየመጣ ነው። አሁንማ አስደንጋጭ ጊዜ እየመጣ ነው። አምነሃል፣ ትድናለህ። አላመንክም፣ ይፈረድብሃል። ኢየሱስ እንደዚህ አለ፣ እኔ አለ ሕይወት ነኝ አለ። እኔ አለ መንገድ ነኝ አለ። እኔ አለ እውነት ነኝ አለ። ታዲያ በእኔ በቀር ወደ አብ የሚመጣ የለም ብሎ ዘግቶታል። ከኢየሱስ ውጪ ሕይወት ማግኘት አትችልም።
ለሥጋ የሚያስፈልግህን ነገር ተግተህ በጠዋት ተነስተህ እንደምታደርግ ሁሉ ለነፍስህም የሕይወት ረፍት ያስፈልጋታል። ለዚህ ነው መጽሐፍ ቅዱስ ሲናገር ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል የእግዚአብሔር ቃል። መጽሐፍ ሲናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም አንድ ስም አለ፣ እርሱም ኢየሱስ ነው። ወዳጆቼ፣ ለመዳን ከሰማይ በታች የተሰጠ ስም ሌላ የለም። እከሌ ብለህ ልትጠራ ትችላለህ። የመላእክቶችን ስም ልታነሳ ትችላለህ። ሌሎች አማልክቶችንም ስም ልትጠራ ትችላለህ። የእግዚአብሔር ቃል ሲናገር ግን መዳን በሌላ በማንም የለም። አየህ፣ መጽሐፍ ቅዱስ መዳን በሌላ በማንም የለም ካለ ወደ ታች ብትወርድ ወደ ላይ ብትወጣ ከኢየሱስ ስም ውጪ የምትድንበት የምታመልጥበት ስም የለም። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ስም ኢየሱስ ነው። ወዳጄ፣ ሌላ የመዳን ስም የለም።
ሺህ እምነቶች ሊኖሩ ይችላሉ። ብዙ ሺህ መንገድ ግን የለም። ብዙ ሺህ መውጫ መግቢያ መንገድ ግን የለም። መንገዱ አንዱ ነው፣ እርሱም ኢየሱስ ነው። ከዘላለም ፍርድና ከዘላለም ጥፋት ማምለጥ የምትችለው፣ ማምለጥ የምትችይው እግዚአብሔር አብ በላከው በልጁ በኢየሱስ ክርስቶስ ስታምን ስታምኚ ብቻ ነው። አለበለዚያ እግዚአብሔር አብ በላከው በልጁ በኢየሱስ ክርስቶስ ካላመንክ አሁን ተፈርዶብሃል ይላል እግዚአብሔር ቃል። በኢየሱስ ክርስቶስ ካላመናችሁ፣ በኢየሱስ ክርስቶስ ካልሆናችሁ፣ ኢየሱስ ክርስቶስን የሕይወታችሁና የነፍሳችሁ ጌታና መድኃኒት አድርጋችሁ ካልሾማችሁ፣ ካልተቀበላችሁ ፍርድ በደጃችሁ ያደባል። መጽሐፍ ቅዱስ ሲናገር ሞት በደጅ ያደባልና ንገስባት ይላል የእግዚአብሔር ቃል ሲናገር። ወዳጄ፣ የዘላለም ጥፋት በደጅ እያደባ ነው ያለው። የዘላለም ሞት በደጅ እያደባ ነው ያለው። የዘላለም ፍርድ በደጅ እያደባ ነው ያለው። ሰይጣን ዓለም አሳስቶ አሳስቶ ድንገት ወደ ዘላለም ፍርድ ሊወስድ እያደባ ነው ያለው። ወዳጆቼ፣ የተነገረው የትንቢት ቃል እየተፈጸመ ነው። በጆሮአችን የምንሰማውን በዓይናችን እያየን ነው። ዘመኑ ተፈጽሟል። ወዳጆቼ፣ ዘመኑ ተፈጽሟል። ይህንን የምስራችን ቃል ስንነግራችሁ ይህ ድምፅ አይቅለልባችሁ። ምናልባት ድንገት የጥፋት ውሃ በመንገድ ላይ ሊመጣ ይችላል። ሞት ስንት ሰዓት ወደ አንተ እንደሚመጣ አታውቅም።
የሰው ልጅ በምድር ላይ ሲኖር ሁለት ሞት ይሞታል። አንደኛው ስጋው ከዚህ ሰውነቱ ከመንፈሱ ይላቀቃል። ከሞት በኋላ ደግሞ ሕይወት አለ። የሰው ልጅ በክርስቶስ ኢየሱስ ካላመነ ሁለት ሞት ነው የሚሞተው። አንደኛው ስጋው ይሞታል፣ ሁለተኛ ደግሞ ወደ ሲኦል ይሄዳል። በክርስቶስ ኢየሱስ ያመኑት ደግሞ ክርስቶስ ኢየሱስ የሙታን ሁሉ በኩር ሆኖ ሲነሳ የለበሰው ያን አካል ለብሶ ከክርስቶስ ጋር ይነግሳሉ ይላል መጽሐፍ ሲናገር። የሞተው ይልቁንም ከሙታን የተነሳው በአብ ቀኝ የተቀመጠ ይላል፣ ስለኛ የሚማልድ ኢየሱስ ክርስቶስ ነው ይላል።
ጎበዝ ሆይ፣ በጉብዝና ወራት ላይ ፈጣሪን አስብ፣ ከእግዚአብሔር ጋር ተስማማ፣ ከክፉ መንገድ ተመለስ። አመፃ ውስጥ ካለ አመፃን ተው፣ ርኩሰትን፣ ክፋትን ተው፣ ወደ እግዚአብሔር ተመለስ። ይህ ወንጌል የማይሰበክበት ጊዜ ይመጣል። አስጨናቂ ጊዜ ይመጣል። ቀንና ምሽት እንደሆነ ለይተህ የማታውቅበት ጊዜ ይመጣል። ስለዚህ ንቃ፣ አንተ የምትተኛ ንቃ፣ ከሙታን ተነስ። ጌታ ኢየሱስ ክርስቶስ ያበራልሃል። ስለዚህ የተወደድክ ወንድም አንድ ምስራች እነግርሃለሁ። ኢየሱስ ክርስቶስ ይወድሃል። ኢየሱስ ክርስቶስ ይወድሻል፣ ይወድሻል። እንዲህ ይላል መጽሐፍ ቅዱስ ሲናገር፣ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ሲመጣ ኢየሱስ ክርስቶስ ምን አከማቸህ ብሎ አይጠይቅህም። የትኛው ቤተ ክርስቲያን ትገባለህ ብሎ አይጠይቅህም። በማን አመንክ ብሎ ይጠይቅሃል። በማን አመንክ ካለ መልስ አለ። በኢየሱስ አምነህ ከሆነ ሕይወት ይጠብቅሃል። በኢየሱስ አምነህ ከሆነ የዘላለም ሕይወት ይጠብቅሃል።
ኢየሱስ ክርስቶስ ከሰማይ ሰማያት የባሪያን መልክ ለብሶ አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ፣ የሰውን ልጅ የፈጠረ፣ ሰማይና ምድርን የዘረጋ፣ መጽሐፍ ቅዱስ ሲናገር ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ አልሆነም የሚባልለት ጌታ ኢየሱስ ክርስቶስ የሰው ልጅ ለሠራው ኃጢአትና በደል የባሪያን መልክ ለበሰ። የባሪያን መልክ የለበሰው ኢየሱስ ክርስቶስ አንቺን ወዶ ነው፣ አንተን ወዶ ነው፣ እናንተንና እኔን አፍቅሮ ነው ከሰማያት የወረደው። የሰማይ የምድር ጌታ፣ ሰማይና ምድር ሊሸከመው የማይችለው ይህ ገናናው ኢየሱስ ከሰማያት የወረደው አንተና እኔን አፍቅሮ ነው። ስለዚህ በዚህ አደባባይ ላይ ኢየሱስ ክርስቶስ እንዲህ ይላችኋል፣ እኔ እውነትና ሕይወት መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ኢየሱስ ክርስቶስ እንዲህ አለ፣ እኔ እውነት ነኝ፣ እኔን ተከተለኝ አለ። እኔ መንገድ ነኝ አለ። መንገድ የጠፋባችሁ ሰዎች አላችሁ። እውነትን የተሳሳታችሁ ሰዎች አላችሁ። ሕይወት ግራ የገባችሁ መንገድ ኢየሱስ ነው። ሰላም ኢየሱስ ነው። እረፍት ኢየሱስ ነው። ወደ ሰማይ ብትሄድ ሌላ መንገድ የለም። በምድር ላይ ብትዞር ሌላ መንገድ የለም። መንገዱ ኢየሱስ ነው። ከአብ ጋር መተካከልን መቀማት እንደሚገባው ሳይቆጥር ከአብ ጋር እኩል ሳለ የባሪያን መልክ ለበሰ። ወገኖች ሆይ፣ የምትሰሙ ሁሉ፣ አዳምና ሔዋን በሰሩት ኃጢአት ምክንያት እርግማንና ሞት ለሰው ሁሉ ተረፈ። ኢየሱስ ደግሞ ለሰው ሁሉ ሞተ። የሞተልህን ኢየሱስን ብታምን ከሲኦል ታመልጣለህ። ዛሬም